ሰላም ውድ የቻናላችን ቤተሰቦች፣ ሰላምታዬ በያላችሁበት ይድረስልኝ። መምህር አቤል ነኝ። በዛሬው ትምህርታችን እጅግ ፍቱን የሆነ መድኃኒት የምታገኙበት፣ ይህም ማለት ምን ማለት ነው? ለሳክስ አይደለም፣ ስለ እውነት እያንዳንዱን ፊደላቶች እየቆጠርን እንዴት ማገጣጠም እንደምንችል፣ እንዴት አገጣጥመን እንደምናነብ፣ በተለይ በተለይ አገጣጥማችሁ ማንበብ ለተቸገራችሁ ተማሪዎች እጅግ ወሳኝ ነገር ነው ማለት ነው። አብራችሁን ቆዩ። ማንበብ እንግዲህ ትልቁ ሚስጥር ነው። ቃላትን ማንበብ ትልቅ ሚስጥር ነው። ስለዚህ ያን ሚስጥር ነው ማለት ነው የማሳያችሁ። እንዴት እንደምናነብ ሚስጥሩ ይገለጣል። Like እያደረጋችሁ ብቻ እናንተ ቪዲዮውን ጀምሩት። እሺ፣ እዚህ ላይ እንደምትመለከቷቸው በግራ በኩል ባለው ገጥ በዚህ በግራ በኩል ባለው በኩል እያንዳንዱን ፊደል ነጣጥሌ ጽፌላችኋለሁኝ። በቀኝ በኩል ባለው ደግሞ እያገጣጠምነ እናነባለን ማለት ነው። ግልጽ ሆነላችሁ? አሁን ተመልከቱ። የመጀመሪያውን ለምሳሌ እንመልከት። እንግዲህ አራት አራት ክፍሎች ነው ያሉት። የመጀመሪያውን ክፍል ተመልከቱ። ጨ፣ እኔ ጋር አብራችሁ ቁጠሩ። ጨ ረ ታ ታ። ስለዚህ በአንድ በሉት። ጨረታ ጨረታ ጨረታ። አያችሁ እንዴት እንደምናነበው? በአንድ ማገናኘት፣ ቀጥታ እያንዳንዱን የቆጠርነውን የፊደል ድምፅ በአንድ ማገናኘት፣ ማጣመር መቻል፣ አጣመር ነው ማለት ነው። አሁን ደግሞ ቀጣይ እንቀጥል። ጨ በ ጣ ጨበጣ ጨበ ይኸውላችሁ ጨበጣ ነና ጨበጣ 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 ጨበጣ። እሺ፣ በቀጣዩ ም ን ጬ ምን ጬ ምንጬ መነሻዬ ማለት ነው። ምንጬ ምንጬ። አያችሁ በጣም ቀላል ነው። እስኪ ልድገምላችሁ። ም ን ጬ ምን ጬ ምንጬ ም ን ጬ ምንጬ። መ ጥ ጬ እስኪ በአንድ በሉት። መጥጬ መጥጬ። በጣም ቀላል ነው። ሌላኛዎቹ መርጬ ያመጣሁላችሁ ቃላቶች የሚከተሉት ናቸው። አብረን እያነበብን እንያቸው። መጀመሪያ ፊደላቶችን ብቻ እንቆጥራቸዋለን። ከዚያ በኋላ በአንድ እያገጣጠምን እናያቸዋለን ማለት ነው። ወ ተ ት አያችሁ፣ ወተት ወተት ወተት። በጣም ቀላል ነው ማገጣጠም። ፊደል ከለያችሁ፣ ፊደሎችን ከተረዳችሁ፣ ከተገነዘባችሁ አገጣጥሞ ማንበብ በጣም ቀላል ነው። ግን እርግጥ ማድረግ ያስፈልጋል። እርግጥ እያደረጉ ፊደሎችን ምራቅን ዋጥ አድርጎ ትንፋሽን ሰብሰብ አድርጎ ማለት ያስፈልጋል ማለት ነው። ው ዳ ሴ ውዳሴ ውዳሴ ውዳሴ። ኦ ማንበብ ይቻላል። እሺ፣ ው ር ጭ ውርጭ ውርጭ ውርጭ። በቃ በዚህ መልኩ በጣም ቀላል ነገር ነው። ጫ ማ ዎ ጫማዎ ጫማዎ ጫማዎ። ስለዚህ በዚህ መልኩ ነው መለማመድ ያለባችሁ እናንተ። በመጀመሪያ ለየብቻው ፊደሉን መቁጠር፣ በአንድ አሁን ላንብ አትበሉ። በጣም ድርግምግም ነው የሚልባችሁ። ከትንሹ ነው መጀመር። እያንዳንዱን ፊደል በዚህ መልኩ እየቆጠራችሁ ትለማመዳላችሁ። ከዚያ ማገጣጠም ደግሞ ቀስ እያረጋችሁ ቀስ እያረጋችሁ። ስለዚህ በዚህ መልኩ ቃላትን እያጠናን መማማር እንችላለን ማለት ነው። ቤተሰቦቼ በመቀጠል እዚህ ላይ እንደምትመለከቷቸው ቅጥያዎችን እንዴት እያጣመርን አሁን በፊት አሳየኋችሁ።
ፊደላቶችን እንዴት አጣምረን በአንድ አድርገን ቃልን እንደምንመሰርት ነው። አሁን ደግሞ ቅጥያዎችን እያጣመርን እንዴት አዲስ ቃልን እንደምንመሰርት እንማማራለን ማለት ነው። የመጀመሪያው ተማረ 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 ከሚለው ቃል ላይ ች ቅጥያ ስንጨምርበት፣ ቅጥያ ማለት ፊደል ነው፣ የሚቀጠል ፊደል፣ ሌላ ተጨማሪ ፊደል፣ የዋና ቃሉ ሌላ ትርጉም የሚሰጥልን ማለት ነው። አሁን የተማረ እኮ በቂ ነበር። ሌላ ቅጥያ ደግሞ ቅጥያ ይባላል። ሌላ ከዚህ ከዋና ቃሉ ላይ ራሱን ችሎ ቃል ከሆነው ላይ ሌላ ፊደል ሲጨመር ቅጥያ ይባላል። ስለዚህ ይሄ ቅጥያው ች ነው ማለት ነው። ች። ስለዚህ በአንድነት ምን ይሆናል? ተማረ ነበር እስከዚህ ድረስ፣ ችን ስንጨምርበት ተማረች ይሆናል። ተማረች ተማረች ይሆናል ማለት ነው። እሺ፣ አጠና አጠና አጠና። አሁን ችን ፊደል ጨመርንበት። ይሄ ች ፊደል ቅጥያ ነው። ምክንያቱም ይሄን ራሱን ችሎ ቃል ነበር አይደለም? ስለዚህ ይሄ ራሱን ችሎ ቃል ከነበረው ላይ ሌላ ቅጥያ ች ስንጨምርበት ይህ ቅጥያ ተብሎ ይጠራል ማለት ነው። አጠናች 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 ይሆናል። ስለዚህ በጣም ቀላል ነው። በዚህ መልኩ እንቀጥላል። ቀሰመ ቀሰመ፣ ቅጥያ ች ስንጨምርበት ቀሰመች ቀሰመች። በጣም ቀላል ነው። አጠበ አጠበ ነበር አይደለ? ይሄ ዋና ቃሉ ነው። ሌላ ቅጥያ ችን ቅጥያ ስንጨምርበት አጠበች አጠበች ይሆናል። አጠበች ይሆናል። እሺ ቤተሰቦች፣ አሁንም ቅጥያዎቹን እንዴት እንደምናነብ እናያለን ማለት ነው። ደብተሮቻችሁ ላይ እየጻፋችሁ ዋትሳፕ ላይ ብትልኩልን እኛ ደግሞ እናስተካክልላችኋለን። መማር ትችላላችሁ በነፃ ማለት ነው። ጨመረ፣ ይኸውላችሁ ጨመረ የሚለው ራሱን ችሎ ጨመረ ቃል ነው። ግን ሌላ ቅጥያ ች ፊደል ሲጨመርበት ሌላ ቃል ይመሰረትልናል። ስለዚህ ሁሉን እኒህን ችን አምጥተን ከዚህ ስናገጣጥመው ስናገናኘው ጨመረች ጨመረች ይሆናል። ጨመረች ይሆናል። እሺ፣ ለበሰ ለበሰ ነበር። ለበሰ ከሚለው ቃል ላይ እንደምትመለከቱት ሌላ ቅጥያ ችን ስንጨምርበት ለበሰች ለበሰች ይሆናል። ለበሰች፣ ከለበሰ ወደ ለበሰች የሚል አዲስ ቃል ይለወጥልናል። ቅጥያ ያለው ቃል ማለት ነው። ታጠበ፣ አሁን ታጠበ ምንም አይነት ቅጥያ የለውም። ግን ችን ፊደል ስንጨምርበት ነፃ የነበረው ቅጥያ ሲኖረው ቅጥያ ያለው ቃል ይመሰረትልናል። ታጠበች ታጠበች የሚል ቅጥያ ያለው ቃል መሰረተልን ማለት ነው። ነበረ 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 የሚለው ዋና ቃል ነው፣ ወይም ደግሞ ራሱን ችሎ ቃል ነው። ይህን ችን ፊደል ቅጥያ ስንጨምርበት ነበረች ይሆናል። ነበረች ነበረች ይሆናል። ቤተሰቦቼ፣ በዚህ መልኩ እያገጣጠምነ ቅጥያዎችን እያገጣጠምነ አዲስ ቃላት እንዴት እንደሚመሰረት ራሳችንን ማስተማር እንዲሁም ደግሞ የማንበብ ክህሎታችን ማዳበር እንችላለን ማለት ነው። ደበቀ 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 የሚለው ቃል ይሄ ቅጥያ ች ሲጨመርበት ደበቀች ደበቀች ይሆናል። ደበቀች። ጠየቀ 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 የሚለው ቃል ች ቅጥያ ፊደል ሲጨመርበት ጠየቀች ጠየቀች ይሆናል። እሺ፣ መረጠ መረጠ የሚለው ዋና ቃል ነው። ከዚህ ላይ ይሄ ች የሚለው ቅጥያ ሲጨመርበት መረጠች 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 ይሆናል። እሺ፣ ቆረጠ ቆረጠ ነበር። ቆረጠ የሚለው ራሱን ችሎ ቃል ነው። ግን ቅጥያ ሲጨመርበት ች ቅጥያ ሲጨመርበት ቅጥያ ያለበት አዲስ ቃል ይመሰርትልናል። ቆረጠች ቆረጠች ይሆናል ማለት ነው። ስለዚህ ቤተሰቦች፣ በዚህ በኩል ያሉት ተነጣጥለው ነው፣ ቅጥያዎቹና ዋና ቃሎቹ ተነጣጥለው ነው። እዚህ ላይ ደግሞ ከቅጥያው ጋር ሲደመሩ ወይም ደግሞ ሲጣመሩ የሚሰጡትን ቃል ነው ማለት ነው የሚያሳየን። ቤተሰቦች፣ ለዛሬው ትምህርት የነበረን እንዴት ቃላትን ማጥናት እንችላለን ወይም ደግሞ አገጣጥመን ማንበብ እንችላለን። ከዚህ በተጨማሪ እንዴት ቅጥያዎችን ስለ ቅጥያ የተወሰነ ፍንጭ እንዲኖራችሁ ነው ማለት ነው የተማማርነው። አብራችሁን ስለነበራችሁ እጅግ አድርጌ አመሰግናለሁ። አዲስ የሆናችሁ ቤተሰቦች subscribe በማድረግ እንዲሁም ደግሞ በኦንላይን መማር ለምትፈልጉ ቀስ ባለ ሁኔታ፣ ረጋ ባለ ሁኔታ ዲግሪ ባላቸው ባለን መምህራኖች መማር ትችላላችሁ። እንደየስሜታችሁ እንደ ፍላጎታችሁ በነፃነት እናስተምራችኋለን ማለት ነው። እጅግ አድርጌ አመሰግናለሁ። Thank you.